መልሶ ደግሞ ሜዳ እንዴት ነው ማስወጣቸው? ሜዳስ ማን ይሰጠኛል? ልክ እነሱ ሲሞቱ በቃ ዘመድ ነኝ አዝማድ ነኝ የሚለኝ ሞልቷል። ሁሌ ድሃ ድሃ እንጠይቃለን፣ የሚሰማን የለም። ሲወጥቁ በቃ ሰውነታቸው እንዳለ ድንጋይ በላቸው። ለምን እኔስ እንደፈለግኩ ልሁን፣ ግን እነዚህ ታዳጊ ልጆች የት ልውሰዳቸው? ተነስቼ የት ልሄድ? አቅም የለኝም፣ ከፍዬ አልኖርም። እናቴም አባቴም ናት እንዳትነኳት አሉ። ከዛ ይሄ ቤት አይበቃኝም፣ ይሄ ቤት እንደዚህ አይሆንም። በቃ የሚመጣው ህዝብ በቀን በቀን ልነግርህ አልችልም። አሁንም ሜዳ ይብላቸው ልውሰዳቸው ስላቸው ማቅልሽ ታሪክ የለም ቶሎ ውጪ። እማ እኛ ሜዳ ላይ ለምንድን ነው የወጣ ነው ይሉኛል።
ሰላም፣ እንዴት ነሽ?
አልሐምዱሊላህ።
እንተዋወቅ እስኪ፣ ማን እንበል?
ስሜ ባህርነሽ ይባላል።
መልካም። ዛሬ እንግዲህ እዚህ ስቱዲዮአችን ድረስ አንድ ጉዳይ አለኝ ብለሽ ነው የመጣሽውና ምንድን ነው የገጠመሽ ነገር? ምን ሆንሽ? ምንድን ነው ልታካፊ ነው የፈቀድሽው የወደድሽው ነገር?
አንደኛ ደረጃ እዚህ ቤት ለመምጣቴ ምስጋና ያቀርባለሁ። ሀቄን ሊያወጣልኝ ሊሆን ይችላል። ሁለተኛ 20 ዓመት ነው ወረዳ ላይ የተቀመጥኩኝ ማለት ነው።
የት ወረዳ?
አዲስ ከተማ ክፍለ ከተማ ወረዳ 6።
አዲሱ ሚካኤል አካባቢ ማለት ነው።
አዎ። አሁን እዛ ስኖር ሁሌ ድሃ ድሃ እንጠይቃለን፣ የሚሰማን የለም።
ምንድን ነው የምትጠይቁት? የድሃ ድሃ?
ቤት ነው የምንጠይቀው።
ቤት የለሽም?
አዎ፣ ቤት የለኝም። የልጆች እናት ነኝ። ሁሌም ቤት እንጠይቃለን። ምንም ወረዳው ሊሰማን አልቻለም። አሁን 2 ዓመት ሜዳ ላይ ተኛሁኝ። ሜዳ ላይ ስተኛ ሄጄ ስጠይቃቸው እኛን የሚያናግር ሰው የለም። ከዛ እነዚህ ልጆች ይዛ እንደ ሜዳ ላይ ትቀመጣለች ሲባል ህዝቡ አዋጥቶልን ቤት ተከራየልኝ 1000 ብር ማለት ነው።
ይቅርታ፣ ሜዳ ላይ ሲባል ሜዳ ሜዳ ላይ?
ሜዳ ላይ እንደዚህ ጥግ ላይ ሰው በሰው አጠገብ እንደዚህ ተጠግቼ ስኖር እዛም ላኖሩኝ ሰዎች ለምንድን ነው ያኖርሻት ብሎ አስነሻት አሏት።
ላስቲክ ዳስ ሰርተሽ ነው?
አዎ፣ ላስቲክ ወጥሬ እንደዚህ ስኖር ማለት ነው።
ስንት ሆናችሁ ነበር የምትኖሩት እንደዛ?
6 ነን።
ስድስት ልጆች አሉሽ?
ለምን አንድ ወንድሜ ነው፣ ከባለቤቴ ከራሴ አምስት ነን።
ስንት ልጆች አሉሽ አንቺ?
ሶስት ልጆች አሉኝ።
እና 2 ዓመት የላስቲክ ቤት ዳስ ሰርተሽ አጥር ጥግ ነው የኖርሽው?
አዎ፣ ሰዎቹን ለምኜ አጥር ጥግ ተቀመጥኩ። ስቀመጥ አጥር ጥግ ለምን ትቀመጣለች አንሷት አሉ፣ ቀበሌው ማለት ነው። ከዛ ተነስቼ የት ልሂድ? አቅም የለኝም፣ ከፍዬ አልኖርም። ልጆቼ ሁላ በቃ ሜዳ ላይ እንትን ስንል እማ እኛ ሜዳ ላይ ለምንድን ነው የወጣ ነው ይሉኛል። ከውሻ ከጅብ ነው እንትን ምለው ማለት ነው። ከዛ ህዝቡ አዋጥቶልኝ ቤት ተከራየልኝ። ቤት ሲከራዩ 3000 ብር ምናምን ነው የሚባለው ማለት ነው። ቤቱን አቅም ያልቻለልኝም የሆኑ ሴትዮ እኮ የሚያማቸው ሴትዮ አሉ፣ 1000 ብር ነው ቤቱ ይሉኛል። በ1000 ብር ከሆነማ እገባለሁ፣ አቅሜ አይችልማ። ከዛ ሲጮሃሉ ማታ ማታ አትተኝም ሲሉኝ እንደማንም እኖራለሁ እንደ ህዝቡም አልኩና ያቺ ሴትዮ ቤት ገባ።
ደባል።
ደባል ማለት ነው። ከዛ ስገባ እውነትም ሴትዮ ይጮሃሉ፣ ያማቸዋል፣ ታማሚ ናቸው። ከዛ በቃ ሽንታቸው በላያቸው ላይ ነው የሚለቁት፣ እንደፈለጉ ነው የሚሆኑት። ያን ምንድነው ችግሬን ከምጠጋው ሰው የለም ብዬ ያን ሁሉ ሽንት ፌስታል አስሬ ነው ማነሳ ማለት ነው። 5 ዓመት ስኖር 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 ሴትዮዋ ታማሚ ናቸው። ውጭ ወጥቶ ወደቁ። ሲወድቁ በቃ ሰውነታቸው እንዳለ ድንጋይ በላቸው። ድንጋይ ሲበላቸው ደም በደም ሆኑ ገቡ። ሳነሳ ስጥል ህዝብ ያያል፣ አገር ያያል። ያን ሁሉ ስቃይ አይቼ ሞት ለያቸው። ሞት ሳይለያቸው በፊት ወረዳውን አመጣን፣ ቀበሌው ማለት ነው። የቤቶች አስተዳደርና የቀጠና አመራር መጣና እቺስ ልጅ እናቴም አባቴም ናት እንዳትነኳት አሉ። ሴትዮዋ ማለት ነው። በህይወት እያሉ እንዳትነኳት፣ ሽንቴን የምታነሳልኝ እሷ ናት፣ ልብሴን የምታጥብልኝ እሷ ናት፣ የምታበላኝ እሷ ናት፣ እንዳትነኳት አሉ። ወረዳው ማለት ነው። ለቀጠና ለእንትን ለቤቶች አስተዳደር። ከዛ በዛን ሰዓት እኔ መሀይብነቴ ነው እንጂ ቃለ መሃላ እየተገባቡ ማስጣፍ ነበረብኝ። ህዝብ ነው የሚሰማ እንጂ ወረቀት የያዘው ነገር የለም። ሴትዮዋ በሞቱበት 40ም ሳይሞላ ቤቱን ልቀቂልን ብሎኝ መጡ። እንዴት ነው ቤት የምለቀው? ልጆች ይዤ ያለው የሚረዳኝ የለም፣ ዘመድ የለኝም፣ አዝማድ የለኝም። የት ልውሰዳቸው ልጆቹን? አላቅልሽም፣ ቤቱን ልቀቂ። ከዛ እኔ የበላይ አድርሱኝ እንጂ አልለቅም፣ ልቀቂ፣ አልለቅም። ያው እስካሁን ድረስ ቤት ውስጥ መጥቶ መጥቶ የሚጎበኘኝ ሰው እኔ እንጃ ይሄ ነው አልልም። ማክስ ለብሶ ለብሶ ነው የሚጎበኙኝ ማለት ነው።
የሚጎበኙኝ ማለት ቤቱን ሊሰጣቸው የታሰቡ ሰዎች።
አዎ አዎ። ከዛ ይሄ ቤት አይበቃኝም፣ ይሄ ቤት እንደዚህ አይሆንም፣ በቃ የሚመጣው ህዝብ በቀን በቀን ልነግርህ አልችልም። አሁን እስኪ ክፍለ ከተማ አስጥፌ ስል ክፍለ ከተማ አስጥፌ ስሄድ አልቀበልሽም አለ። ወረቀቱን ማለት ነው ይዤዋለሁ፣ አሁንም እሰጣችኋለሁ። ሁሉንም የ20 ዓመት ሁላ ወረቀት ይዤዋለሁ ለእናንተም ላሳይ ማለት ነው። አልቀበልሽም አሉኝ። ከዛ ተመልሼ የመጣሁና ቀበሌው ሲሄድ እስኪ ለማንኛውም ያለሁበትን ቤት የመንግስት ቤት ነው እንትን ኪራይ ልክፈል ብዬ ሄድኩኝ። ኪራይ ልከፍል ሲሄድ ሌላ ሰው ተዋውሎበታል ቤቱ ላይ ማለት ነው።
አሁን እሳቸው ከሞቱ በኋላ
አዎ ሌላ ሰው ተዋውሎበት እቃቸውን የጋ ነው፣ አደራቸውም እንደተሰጠኝ ሁሉ ነገራቸውን የጋ ነው ያለው። ግን ቤቱን ተዋውሎበት ነው ያለው። ቶሎ ብለሽ እንድትወጪ ያሉ። ለምን እንዴት ብዬ ነው የምወጣው? ልጆች የት ልውሰዳቸው? አሁንም ሜዳ በልቷቸዋል። አሁንም ሜዳ ይብላቸው የት ልውሰዳቸው ስላቸው ማቅልሽ ታሪክ የለም ቶሎ ውጪ። እኔ በቃ የበላይ ልታደርሱኝ የሚሆን እኔ እንጃ ብቻ የትም ውሰዱኝ ብዬ ግን አላህዬ ከእናንተ ያገናኘኝ አምላክ እኔ ላመሰግነው እችላለሁ። እኔ አሁንም ቢሆን የትም ውሰዱኝ፣ ሜዳ ላይ አውጥቶ ሊጥሉኝ ነው። ከልጆቼ ጋር እኔ አቅም ያልቻለም አቅም የለኝም። አሁን ለጎሮሯቸውም አልቻልኩም። ወላሂ ለጎሮሯቸው እንኳን ቤት ኪራይ ተከራይቼ ልኖር ማለት ነው። ምንም አቅምም የለኝም። እኔ
5 ዓመት ከሴትዮዋ ጋር ስትኖሪ የአካባቢው ሰው ያውቃል።
ሁሉም የፈለግሽበት ቦታ ውሰጅን አይለኝ ህዝብ የለም። ቀበሌ ራሷ ከ20 ሰው በላይ ነው ይዤ ሄድኩኝ ለምስክርነት ማለት ነው።
ለምስክርነት
የትም ቦታ ብትሄጂ ለምን እኔ እውነት የበላይ ብታደርሱኝ ያን ሁሉ ህዝብ ይዤ ነው የምመጣው።
እኮ 5 ዓመት ሙሉ የምታስታመሚያቸው፣ ሽንታቸውን፣ ሁሉ ነገራቸውን የምትጠርጊው አንቺ ነሽ።
አዎ
የምታበሲ የምታበያቸው ሁሉ ነገር
እኛ ነን። እኔ ነኝ በቃ ያለሁት።
ቤተሰብ ውስጥ
አዎ ዘር የላቸውም፣ ልጅ የላቸውም። ግን እነሱ ሲሞቱ ግን የእህት ልጅ ነኝ የአክስት ልጅ ነኝ ዝም ብሎ ይሄን አመት ስኖር እንኳን የቱ ጋር ነሽ ያላላት ሴትዮ ልክ እነሱ ሲሞቱ በቃ ዘመድ ነኝ አዝማድ ነኝ የሚለኝ ሞልቷል። ግን ያን ሁሉ እንትን ሲባል ያልመጣ ህዝብ አሁን ዛሬ ለቤቱ ሲል በቃ ዘመድ ነኝ የሚለኝ ሞልቷል። ግን እኔ ግን አላስጠጋቸውም።
ዘመድንም ብለው የመጡ ሰዎች መግባት ፈልገው ነበር ቤት ውስጥ።
ቤት ውስጥ ለመግባት ማለት ነው ከሞቱ በኋላ ነው። ያክስት ልጅ ነኝ ያጎት ልጅ ነኝ የሚል አለ።
እድር ምናምን ነበራቸው።
አዎ በእድራቸው በትክክል በስራ ስርዓት እኮ ህዝብ ነው የቀበራቸው። ጎረቤት በአጠቃላይ በቃ እኔ ከጎረቤት ሆኜ ነው እንጂ እኮ ጎረቤቱም ተባብሮ ዘር የላቸውም ብሎ አንከብክቦ ነው የቀበራቸው ማለት ነው። ጎረቤቱ ራሱ በጣም ምርጥ ጎረቤት ነው። ግን ያን ሁሉ እንትን ብሎ ያልመጣ አሁን ግን በቃ ቀበሌ ልቀመጥ አልሰጠኝም፣ ወረዳ ልቀመጥ አልሰጠኝም። ክፍለ ከተማ ስንሄድ ወረዳ ሂጂ ይሉኛል፣ ወረዳ ሲሄድ ክፍለ ከተማ ይሉኛል። ወረቀት አስጥፌ ስሰጣቸው እንደ ቆሻሻ ነው የሚያዩን። ወረቀቱን ከን አይቀበሉንም። በር ዘግቶ እኮ በመስኮት አናግሪን ነው ችግራችን፣ የሚረዳን የለም። ለምን እኔ እንደፈለግኩ ልሁን፣ ግን እነዚህ ታዳጊ ልጆች የት ልውሰዳቸው? እኔ እኮ ዛሬ እኮ የሚያስለቅሰኝ እኔም ችግር አይደለም፣ ግን በሜዳ ወደቁ፣ ሜዳም ሰው አነሳቸው። መልሶ ደግሞ ሜዳ እንዴት ነው ማስወጣቸው? ሜዳስ ማን ይሰጠኛል? እንዲህ ሜዳም ለማስተኛት እንኳን እኮ አልሰጡንም። እንኳን ቤት ተከራይተን እኛ የት እናምጣ? አቅም የኔ አልቻለም። እኔ አቅም የለኝም፣ ወላሂ እኔ አቅም የለኝም። አሁንም ርዱኝ፣ ኧረ ርዱኝ።
ባለቤትሽ ሳለ ምንድን ነው የሚሰራው እሱ?
አለ ስራ የለውም፣ ምንም የሚሰራው ታሪክ የለም። እኔ ስንት አመት ስኖር በቃ እኔ በፊት በቃ ለምን አሰራም ብዬ እየተጨቃጨቅኩት ነው። ግን ምንም የሚሰራው ነገር እኔ ለምን እንደም በቃ እኔ እንጃ ብቻ ምንም ስራ የለውም።
ምንም ስራ የለውም ማለት የት ነው የሚውለው? የት ነው
በቃ የሚውለው እንደዚህ ጋዜጣ ምናምን ወረቀት ምናምን ነው ይዞ የሚወርድ የነበረ መጀመሪያ ጊዜ ማለት ነው። አሁን ግን በቃ ከሚሰራበት ያመኛል ይልና የሚተኛበት ቀን ነው የሚበልጠው።
ገብቶ ነው የሚተኛው ቤት?
አዎ በቃ የሚተኛበት ቀን ነው የሚበልጠው። በቃ እኔ ስራ የለኝም ምን ላድርግ ይሄ ነው የሚለኝ። ግን ወጣት ተባብሮኝ ህዝብ ተባብሮኝ እኔ አንዱ ቀበሌው ቢጨክንብኝ ግን ወጣትና ህዝብ አልጨከነብኝም። አሁንም አይጨክንባቸው። ቤት ኪራይ አጣሁ ስላቸው ሲሰጡኝ ችግሬን በቃ ይረዳኛል ህዝቡ ማለት ነው። በቃ
በምንድን ነው የምትተዳደሩት ታዲያ?
ቡናና ሻይ እንደዚህ ጥግ ላይ አዎ ዘውዱ አምሳሉ ገራጅ ፊት ለፊት ቡናና ሻይ ነው።
ትሸጫለሽ?
ምሸጠው። አዎ እሷ በቃ ለጎሮሮዬም አልሆነችም እንኳን ለቤት ኪራይ ይቅር።
ልጆችሽ የመንግስት ነው የሚማሩት?
አዎ አሁኑ ነው ምስጋና ይግባው። ይሄንንም
ስንት ስንት ዓመታቸው ነው?
አንዱ 15 አመቱ፣ አንዱ 10 አመቷ ናት፣ አንዱ 5 አመት ነው።
መልካም፣ እንግዲህ ያው ቀድሜ እንደነገርኩሽ የኛ ሚዲያ እንደዚህ እንዳንቺ አይነት ያሉ ሰዎችን ብሶት ታሪኬን መስማት እፈልጋለሁ፣ ማሰማት እፈልጋለሁ የሚሉት ሰዎች ታሪክ ማቅረብ ብቻ ነው እንጂ በዚህ ጉዳይ ውስጥ ገብተን ይሄ ነው የሚባል መፍትሄ
የበላይ
የማምጣት አቅሙም ጉልበቱም የለንም። እንደ ሚዲያ ግን ይሄንን የሚመለከታቸው አካላት በአጋጣሚ ሊያዩት ከቻሉ፣ መፍትሄ ሊሰጡሽ ከቻሉ እሰየው ነው።
አልቻልኩም። እንደው አደራ የበላይ ካለ ብቻ ወረዳ የበላየው፣ ወረዳ የበላየው፣ ወረዳ የበላየው ለድሃ ድሃ ብሎ ቢመጣ እነሱ ናቸው የሚበሉት።
ክፍለ ከተማ አልሄድሽም?
ክፍለ ከተማ ሄድኩኝ። አፋቸው አንድ አይነት ሆነብኝ። ንግግራቸው ሁሉ አንድ አይነት ነው የሆነብኝ። ንግግራቸው ሁሉ አንድ አይነት።
ቤት ሰጠኝ ብለሽ ስታመለክች ስንት ጊዜሽ ነው?
በቃ የዛን ሰዓት 2 አመት ሜዳ ላይ ወድቄ የድሃ ድሃ ቶሎ ባስቸኳይ ቤት እንደሰጣት እንዲታይላት ተብሎ ተጥፎልኝ ይዤላቸው መጣሁ። ፎቶኮፒ ያረኩና ሰጠኋቸው። ዋናው ማለት ነው። ዋና ለቤቶች አስተዳደርና ለቀጠና አመራር አከፋፈልኳቸውና ቀሪው ያስኩት ይዤዋለሁ። አሁንም አምጥቼዋለሁ። ቶሎ ባስቸኳይ እንዲታይላት ነበረ የተባለው። ግን ቀበሌው ሲሄድ መልስ ሊሰጠኝ አልቻለም።
እሺ፣ ቀበሌ ሄድሽ መልስ የለም፣ ወረዳም ሄድሽ መልስ የለም፣ ክፍለ ከተማም ሄድሽ መልስ የለም፣
የትም።
ከዛ ለምንድን ነው ታዲያ ወደ አዲስ አበባ ከንቲባ ቢሮ መሄድ ያልቻልሽው? ክፍለ ከተማውንም እንግዲህ በበላይነት ያዘዋል አይደለም የከንቲባው ቢሮ?
ትክክል።
ስለዚህ ወደዛ ሳልሄድም አልሄድሽም፣ ሀሳቡም የለሽም የመሄድ?
በጣም እሷ ጋር ለመድረስ ያለኝ ሀሳብ በጣም ደስ የሚል ነገር ነበር፣ ግን አላገኛትም፣ የሚወስደኝም አላገኘም።
በመሰረቱ አሁን ከንቲባዋን ቀጥታ ማግኘት አይቻልም፣ ግን የራሱ የሆነ አሰራር አለው። እንደ ማንኛውም ዜጋ አቤቱታሽን የምታስገቢበት፣ አቤቱታሽን የገለጽሽበትን ደብዳቤ የምታስገቢበት፣ ማመልከቻሽን የምታስገቢበት መንገድ ይኖራል። የሚሻለው ነገር ከንቲባ ጽሕፈት ቤትም፣ አዲስ አበባ ከንቲባ ጽሕፈት ቤትም ሄደሽ እንዴት ነው ምንድን ነው ማድረግ የምችለው ብለሽ መረጃ የሚሰጥ ቢሮ አለ። መረጃ ዴስክ ሄደሽ እንዲህ እንዲህ ያለ ጉዳይ አለኝ፣ ቅርብ ነው ደግሞ ላንቺ ከጨው በረንዳ መዘጋጃ ቤት በጣም ቅርብ ነው፣ በእግርሽም ልትሄጂ ትችያለሽ እና እንዲህ እንዲህ ያለ ጉዳይ አለኝ ብለሽ እዛ መረጃ ጠይቀሽ እንደዚህ አድርገሽ እዚህ አስገቢ፣ ከዛ እዚህኛው ቢሮ ሂጂ፣ የሚቀጥለው ቀን ትጠሪያለሽ፣ ከዛ እንዲህ ነው ብሎ ሂደቱን ይነግሩሻል። እሱንም አድርጊ። አሁን ግን የሚመለከተው አካል በአጋጣሚ ይህንን ቪዲዮ ካየ በአንድም ይሁን በቀጥታም ይሁን በተዘዋዋሪ ይመለከተናል፣ በአዲስ ከተማ ክፍለ ከተማ ወረዳ 6 ከቤቶች ጋር ተያይዞ ይመለከተናል የሚሉ አካላት ያዩታል ብለን ተስፋ እናደርጋለን። የሚመለከተው አካል ይህንን ቪዲዮ እንዳየ መልስ ይሰጥሻል ብለን ተስፋ እናደርጋለን። ግን ምናልባት አንቺን ማግኘት የሚፈልጉ ከሆነ ስልክ ቁጥርሽን ንገሪን።
0920 23 37 87።
መልካም ነው። አይዞሽ፣ በርቺ።
አሁንም እድሜና ጤና ያድልልኝ።
አሜን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።